ሰላም ጤና ይስጥልን ክቡራት ተመልካቾቻችን፣ ይህ ሴት ሚዲያ ነው። እነሆ ከተለያዩ የመረጃ ምንጮች ያገኘናቸውን በሳምንቱ ውስጥ የተፈጸሙ የቤተ ክርስቲያን ጉዳዮችን ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ ደግሞ በአክብሮት እንጠይቃለን። የወለህ ነቃ ሕይወት የአራት ጉባኤ ቤት ከማህበረ ቅዱሳን ሰቆጣ ማዕከል ጋር በመተባበር ለአራተኛ ጊዜ ያሰለጠናቸውን ተተኪ መምህራን አስመረቀ። ብፁዕ አቡነ ኤልሳ ለስምንት ደቀ መዛሙርት የዲቁና ስልጣነ ክህነት ሰጡ። በአሪና ደቡብ ኦሞ ዞኖች ሀገረ ስብከት በሰባት ቋንቋዎች ቅዱስ ወንጌልን ለማዳረስ የሰለጠኑ 32 አገልጋዮች ተመረቁ። ክቡራን ተመልካቾቻችን፣ አብራችሁ እንድትቆዩ በድጋሚ እንጋብዛለን። የወልህ ነቃ ሕይወት የአራት ጉባኤ ቤትና የማህበረ ቅዱሳን ሰቆጣ ማዕከል በጋራ በመተባበር በክረምት መርሃ ግብር ለአራተኛ ጊዜ በደረጃ 2 ያሰለጠናቸውን 36 ተተኪ መምህራን ነሐሴ 14 ቀን 2016 ዓ.ም አስመርቋል። በምረቃ ስነ ስርዓቱ ተገኝተው ንግግር ያደረጉት በማህበረ ቅዱሳን የሰቆጣ ማዕከል ሰብሳቢ አቶ ፈንታ አለም ሰገድ የመስቀሉን ነገር ዕለት ዕለት እያሰባችሁ ቤተ ክርስቲያን እንድታገለግሉ ሲሉ አሳስበዋል። የወለህ የአራቱ ጉባኤ መምህር የሆኑት መምህር መዝገበ ቃል ገብረ ሕይወት ጉባኤ ቤቱ ከተጀመረ ከ2012 ዓመተ ምህረት ጀምሮ እስካሁን ከተለያዩ አካባቢ የሚመጡ 159 የደረጃ 2 ተተኪ መምህራን አስመርቋል ብለዋል። ጉባኤ ቤቱ በአንድ ወር የስልጠና ቆይታው ከ20 በላይ ኮርሶችንና ማጠናከሪያ ስልጠናዎችን በመስጠት በክረምቱ መርሃ ግብር ለአራተኛ ጊዜ 36 ተተኪ መምህራን አስመርቋል ያሉት መምህር መዝገበ ቃል በቀጣይም ከዚህ በላይ ለመስራት አቅዶ እየተንቀሳቀሰ ይገኛል ሲሉ ገልጸዋል። ዘገባው የማህበረ ቅዱሳን ቴሌቪዥን ነው። ብፁዕ አቡነ ኤልሳ ለስምንት ደቀ መዛሙርት የዲቁና ስልጣነ ክህነት ሰጡ። የሶማሌ ሀገረ ስብከት ጳጳስ ብፁዕ አቡነ ኤልሳ ነሐሴ 16 ቀን 2016 ዓመተ ምህረት በመንበረ ጵጵስና ጽሕፈት ቤታቸው በምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ አማኑኤል ካቴድራል ለስምንት ደቀ መዛሙርት የዲቁና ማዕረገ ክህነት ሰጥተዋል። ማዕረገ ዲቁና የተቀበሉት ደቀ መዛሙርት ትምህርታቸው በተለያዩ አጥቢያዎች ሲከታተሉ መቆየታቸውንና ለዚህ ክብር መድረሳቸውም ተመላክቷል። ብፁዕነታቸው ጾመ ፍልሰታን በተለያዩ አጥቢያዎች እየተዘዋወሩ በቅዳሴና በወንጌል አገልግሎት ምዕመናንን ሲባርኩ የቆዩ ሲሆን በዛሬው ዕለትም በእመቤታችን በዓለ ንግስ በመገኘት ለምዕመናን ቡራኬና ቃለ ምዕዳን ሰጥተዋል። ዘገባው በማህበረ ቅዱሳን የጅጅጋ ማዕከል ነው። በአሪና ደቡብ ኦሞ ዞኖች ሀገረ ስብከት በሰባት ቋንቋዎች ቅዱስ ወንጌልን ለማዳረስ የሰለጠኑ 32 አገልጋዮች ተመረቁ። በሀገረ ስብከቱ ያለውን የሐዋርያዊ አገልግሎት አጠናክሮ ለማስቀጠልና ውጤታማ ለማድረግ ማህበረ ቅዱሳንና የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ፍኖተ ትጉሃን ሰንበት ትምህርት ቤት በትብብር ከሐምሌ 14 ቀን 2016 ዓ.ም እስከ ነሐሴ 15 2016 ዓ.ም ያሰለጠኗቸው አገልጋዮች መመረቃቸው ተገልጿል። ሰልጣኞቹ በሁለቱ ዞኖች ከሚገኙ 9 ወረዳዎች የተውጣጡና በሀገረ ስብከቱ ከሚነገሩ ቋንቋዎች መካከል በሰባት ቋንቋዎች ቅዱስ ወንጌልን የማዳረስ፣ ምዕመናንን የማጽናትና አዳዲስ አማንያንን የማስጠመቅ ተልዕኮ ለማስፈጸም እንደሰለጠኑ ነው የተገለጸው። ለዚህ የስልጠና መርሃ ግብር የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን ሰበካ መንፈሳዊ ጉባኤና ፍኖተ ትጉሃን ሰንበት ትምህርት ቤት የሰልጣኞችን ሙሉ ወጪ መቻላቸው ትልቅ አስተዋጽኦ አድርጓልም ተባለ። ማህበረ ቅዱሳንም የስልጠናውን መርሃ ግብር በማዘጋጀት ሰልጣኞችን በመመልመል አሰልጣኝ መምህራንን በመመደብና ለስልጠናው ድጋፍና ክትትል የማድረግ ስራ መሰራቱም ተገልጿል። በዕለቱ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ የላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ መላከ ገነት ደማርያም ሙጨና ጥሪ የተደረገላቸው እንግዶች እንዲሁም ምዕመናን ተገኝተዋል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው። ክቡራት ተመልካቾቻችን፣ እየተከታተላችሁ ስለሆነ እጅግ እናመሰግናለን። የቤተ ክርስቲያን ሀብት የሆኑት ጉባኤ ቤቶችና አብነት ትምህርት ቤቶችን እንጠብቅ እንላለን። ሰላም እግዚአብሔር ከሁላችን ጋር ይሁን።